መቃብርን ይሞቃለሁ። ለዛሬ ማምሻ እንዴ ይበቃል። ፍቅር ዘኛ አቅም ገና ወደድኩት። ገና ፍቅር ያዘኝ። በቃ እዚህ ነው መኖር የምፈልገው። አፈቅረዋለሁ ልጁን እንዴ በጣም ወደዋለሁ እሱን።
አንቺ በቃ በሄድሽበት
እወደዋለሁ። በቃ አሁን እንኳን ጥፋችኝ እንዴ እንዳትመጪ ማርያምን እንጣላለን ዛሬ እንኳን። እንዴ እስከ ዛሬ እኮ ታላቄ ነሽ ብዬ አከበርኩሽ። እኔ እያመመኝ እኮ ነው። በቃ ከምተኛ ራሴን ማዳን አለብኝ።
አመመኝ አመመኝ አትበይ።
ተባች ልብሴን ይዤ ነው የመጣሁት። ተሰድጃለሁ። በቃ ሰለቸኝ፣ መረረኝ። ገጠር ልግባና ልሞክር እንጂ ጥጃዬ። ብቻ አሁን ደግሞ ወደ ገጠር ወጥቻለሁ። አለምዬን ጥያት፣ ምክንያቱም መረረኝ ከሷ ጋር ኩታክ ኩታክ ማለት ምርር አለኝ፣ ምርር ሬት ሬት አለኝ። የኔ ውዶች እና እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዱሩን ላሳያችሁ። ይሄ ዱሩ የት እንደሆነ ከብቶች፣ እነዚህን ከብቶች አሁን እንግዲህ አግዳለሁ። እንደ ገጠር የመሰለ፣ እንደ ገጠር ማማር፣ እንደ ገጠር ውበት፣ እንደ ገጠር ቁንጅና፣ እንደ ገጠር ንጽህና የለም እንዴ! ተመስገን። ገጠር እንኳን ኖረልን። ሰው ውጭ ሀገር ይላል፣ እኔ ገጠር ነው የምመኘው። የኔ ወዶች ካሁን በኋላ ወደ ገጠር ተመልሻለሁ። ከብቶችን አግዳለሁ፣ በጎችን አግዳለሁ፣ ፈረሶችን አግዳለሁ። ምን ወጣኝ? ይኸው ልብሴን ይዤ መጥቻለሁ። እንዴ ደከመኝ እኮ። እዘፍንላችኋለሁ ደግሞ እነኚህ ከፍየሎች እያየ እምባ በለው በለው እምባ በለው እምባ ስላድራለሁ እምባ ምድጃ ስጭር እምባ በለው ኮከብን ቆጥሬ እምባ በለው እንጨት ሰብራለሁ እንጨት የቅጥቅጣ አላያቸውም አይጸይም ባለኩታ። እናቴ ከብቶቼ ጋር ልሄድ እንዳለ ጨፌ ሁሉ ይኸው እንዳለ ውሃ ሆኗል። እናቴ ይሁን ይሁን እሄዳለሁ። ገባ ብለው ከፈለኩ መዝለልም አይመችም። ቤት ልዝለል ውጭ ጋር ገጠሬዎች ወይኔ መንገዱ ጠፋኝ። ወይ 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 እኔ እዛ ከብቶች ውስጥ ሄጄ እዘፍናለሁ፣ እበላለሁ። አየ አባቴ ነው እኔ መንገዱ ጠፋኝ። እረኞች እንዳይጠልፉኝ፣ እረኞች እንዳይጠልፉኝ፣ እረኞች እዚህ ጫፌ ላይ እንደዚህ መንገድ የለም፣ መንገድ ወየው ክንዴ ግንድ ግንድ ወይኔ ወይኔ ገባሁላችሁ የኔ ውዶች ገባ። በቃ እግሬ ተቆረጠ። በቃ የገጠር ኑሮ፣ የገጠር ኑሮ፣ የገጠር ኑሮ። ተመስገን። ገበሬ እንደሆነ ነው የሚያበላችሁ። Okay እንድተነክሮ ነይ ነይ። ወይ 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 መግቢያ የለም፣ እውነቴን ነው። መሄጃ የለም፣ መንገድ ጨፌ ነው ያለኝ። በቃ ዛሬ ጮቅ ታውቃላችሁ፣ የሀገር ቤት ጮቅ ያዘ የሚሆነው ጮቅ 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 ጮቅ። ተመስገን። እናንተ ከብቶች ደህና ናችሁልኝ? የኔ ውቦች፣ የኔ ውቦች ደስ ብሎኛል። ጥጃይቱ እየጠባች ነው። ደስ አትል? እኔም ልጥባ እንዳብል ወይኔ እዛ ጋር ቁጭ እላለሁ። እንደውም በቃ እዚህ ጋር ቁጭ እላለሁ። ከወጉኝም ይወጉኝ። እፎይ እንዳወጉኝ እሺ የኔ ውዶች ወጋኝ ሙጋኝ እንግዲህ አሁን ደግሞ የቃል ቤተሰብ ገጠር ነኝ ያለሁት፣ ከብቶች እያገርኩ ነው። ደስ ብሎኛል። ከባች ልብሴን ይዤ ነው የመጣሁት። ተሰድጃለሁ። በቃ ሰለቸኝ፣ መረረኝ። ገጠር ልግባና ልሞክር እንጂ ጥጃዬ ከሳሽብኝ፣ ውዴ የኔ ውድ ከሳሽብኝ እናቴ ጥጃዬ እየበላኝ ነው። ልወፍር ላሚቱ ልወጊ ነው። ይቺ ዳለች ነው ስሟ። ይቺ ደግሞ ሶረን ነው ስሟ። የኔ ውድ baby ና ዱላውን ስጠኝ። ና ኮታካ baby ሻው አንተ ስጠኝ። ና ጅራፍ ስጠኝ። ሂዲ ስጠኝ። ና ስጠኝ ስጠኝ። አዎ ጅራፌን በዚህ ነው የምመልሳቸው ከብቶቼ። እኔ እንደዚህ ነው የማጮኸው እንደዚህ እና ከብት ማገድ ገጠርን የመሰለ ነገር የለም። የኔ ውዶች ደስ አለኝ። መንፈሴ ሁሉ ታደሰ። ከመጨናነቅ ከምን ከምን ዳንኩ። እውነት ደስ አለኝ። በስመ አብ እዚህ አየሩ፣ ንፋሱ፣ መሬቱ እንደዚህ አረንጓዴ እንደ ተሸክሜ ደከመኝ እኮ እናቴ። በረኝነት የመጣሁት የኔ እናት ባብላ በለው ባብላ ባስላታ ደስ ሲል ብቻዬን እያበርኩ ነው። እውነቴን ነው። ከከብቶች ጋር ምን አደርጋለሁ እንግዲህ ደከመኝ እኮ።
ምን እየሰራሽ ነው አንቺ?
ምን ነው?
ምን አባሽ ልትሰሪ እዚህ መጣሽ?
እና ወገቤን ታደርጊኛለሽ?
ምን አባሽ ልትሰሪ መጣሽ? ገጠር ሄድኩ ብለሽ እዚህ ነው እንዴ የመጣሽው? ምን ልትሰሪ ነው የመጣሽው? አሁን ልጨምድድሽ?
ኧረ በማርያም ተይኝ። ዛሬ እንኳን ተፋችኝ። ምንድን ነው የምትይኝ? እኔ እራሴ አሞኝ እንዴ እረፍት ለማግኘት ነው።
ሰዎች እኮ ነገር እኔ እንደውም ይሄውና ጅራ በዚህ ልለምጥሽ።
ምን አድርጌሽ ነው?
እኔ ጉዴን መዘር ካላም ዘዘር በዘር እኔማ ጉዴን ሰማሁኝ እኮ።
ምን በደልኩሽ? ምንድን ነው? ምን ጉድ አለብሽ አለኝ።
እዚህ ገጠር መጥተሽ እንዳፈቀርሽ እኮ ሰማሁ።
በቃ እዚህ ነው መኖር የምፈልገው። አፈቅረዋለሁ ልጁን እንዴ በጣም ወደዋለሁ እሱን።
አንቺ በቃ በሄድሽበት
እወደዋለሁ። በቃ አሁን እንኳን ተፋችኝ እንዴ እንዳትመጪ ማርያምን እንጣላለን ዛሬ እንኳን። እንዴ እስከ ዛሬ እኮ ታላቄ ነሽ ብዬ አከበርኩሽ። እኔ እያመመኝ እኮ ነው። በቃ ከምተኛ ራሴን ማዳን አለብኝ።
አመመኝ አመመኝ አትበይ።
እቤት ተኝቼ ምንም አልሰራም። እንዳትመጪኝ።
አመመኝ አትበይ። አመመኝ አትበይ። አመመኝ አትበይ።
ማርያም እንዳትመጪኝ። እሄዳለሁ። ምን አገባሽ? ምን አገባሽ? ልብሱን ከፈለገሽ ውሰጂው። ልትሰቂኝ ነው እንዴ?
ባለጌ ነሽ፣ ባለጌ።
እሰይ በቃ ወደዋለሁ ልጁን።
ጭራሽ እዚህ ፍቅር ይዞሽ እዚህ
በቃ አዎ፣ ከአንቺም አረፍ ልበል። ወደዋለሁ። እሱ ጋር ነው መኖር የምፈልገው ካሁን በኋላ። አይገርምሽም? በጉልበትሽ እየተመካሽ ያለሁበት መታ ድረስ እየመጣሽ ልታሳድጂኝ ነው እንዴ? አልመጣም። በቃ እዚህ ፎይ እላለሁ። ልጁ ወደዋለሁ። ይሄ የገባው ነው፣ የገጠር ልጅ ነው።
አንቺ ጋራ ሁለተኛ አይንሽን
ምንድን ነው?
አላስችላ ብሎኝ የእህት አንጀት ሆኖብኝ መጣ።
ምንድን ነው ያመጣሽው?
አንቺ እረኛ፣ እዚሁ እረኝነት ዓይንሽን አላየውም። እኔ ግን እንደዚህ ጭቃ ውስጥ ገብቼ ነው የመጣሁት። አንቺ ባለጌ እ ብትበይ ባትበይ ብትጠጪ ባትጠጪ እዚሁ ገደል።
እኔ አልፈልግም። እኔ ባለ ይሄ ፍቅረኛ ምንም አላጎደለብኝ። ይዘሽ መሄድ ትችያለሽ ምግብሽን። Okay፣ እሱ ይኖርልኝ። ገባሽ? ምንም አላጎደለብኝ። እንኳን ምግብ እኔን ሊያኖረኝ እኮ ነው። እኔን ሊያኖረኝ አይደል እንዴ? እንዳትመጪኝ እኮ እንዳትመጪኝ። በሰበሰ እኮ ጭቃው በሰበስኩ። እኔ እንዳትመጪኝ። አየሽው? ይኸውልሽ ልጁ አየሽው? አያምርም ውዴ? የጸይም ቆንጆ፣ የጸይም ቆንጆ ፍቅር ይዞኝ አያውቅም። ገና አሁን ወደድኩት። ገና አሁን ፍቅር ያዘኝ። የማልገባበት ጉድ የለኝም። እንግዲህ እንጨት እንደዚህ ደግሞ ልሰብር ነው። ይሄ ምንድነው? ማጭድ ነው። ማጭዱን እንዲቋጥሬዋለሁ። ይኸውላችሁ አጭር ሰው ብልሃተኛ ነው። ራሰ መላጣ ብልሃተኛ። ወዲህ ልነጃ ነው መሸ እንዴ መሸ እያሯሯጠ ነው። እኔ ገና ጨልሰብር ባልበላቸው ጎበዝ። አጭር ሰው እንዲህ ነው የሚኖረው በብልሃት አያችሁ። ግን ይሄን የሚያክል ቁመት ያለው አለ።
ወይኔ እኔ እችን ይበላል። አዎ እናቴ እንዲህ ነው የሚደረገው። እንጨት የምናራግፈው ከዛ በቃ እዚህ ጋር ያለው ይበቃኛል። ይሄን ላሰብስብ እናት፣ ወገቤ እኮ ተቆረጠ። ላሰብስብና ምን ወጣ የደከመኝ እኮ ላሰብስበው ደከመኝ፣ ወገቤ ቁርጥ አደረገው። በጣም ነው የሚደክመው። እናቴ ደክመኝ። ወጣኝ ካሉ በጣም ይወጣል። ለዛሬ ማምሻ ይሄ ይበቃል። እንግዲህ ቃል የቤተሰቦች ኑሮ ገጠር እንደዚህ ነው የሚኖረው። ተመልሼ ወደ ሀገር ቤት ሄጃለሁ። ደከመኝ እናቴ። እንግዲህ የዛፍ ታውቁታላችሁ፣ ግን ጥዩ እዛው እዛው ላይ ሲደርቅ እሺ ብሎ ለመገንጠል አይበቃም፣ አይቻልም። እና እኔ ውድ በዚህ ነው የምገነጥለው። በዚህ ገንጥዬ ገንጥዬ አንቺ ምን ነው የወጣሁት። ይኸውላችሁ ብቃቴን ይኸው ይሄን ያህል ረጅም ያለው ቁመት ሆኖ አስተሳሰብ የሌለው አለ። ቃልዬ ግን ምድር ሆና ይኸው ማጭድ ቀጥላ በዚህ ክንፉ ክንፉን ይሄን ባህር ዛፍ ላይ የደረቀውን ስለው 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 ኧረ እናቴ እንዳበሰኝ ቆየሁ ቆይ ቆይ አቃተኝ።